ነው፣ በእርሱ የሚታመኑትን ያውቃልና ይላል የእግዚአብሔር ቃል። እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃልና ብሎ ይናገራል የእግዚአብሔር ቃል። ይሄ የናሆም መጽሐፍ ከመምጣቱ በፊት፣ ከናሆም መጽሐፍ በፊት ያለ የዮናስ መጽሐፍ አለ። የዮናስ መጽሐፍ ሁላችንም እንደምንረዳውና እንደምናቀው የዮናስ መጽሐፍ በነነዌ ኃጢአት ምክንያት፣ የነነዌ ኃጢአት በጣም ወደ እግዚአብሔር ከፍ ከማለቱ የተነሳ፣ በጣም በእግዚአብሔር ላይ ከማመጽ የተነሳ አንድ ዮናስ የሚባል መልእክተኛን እግዚአብሔር ወደ ነነዌ ሊልክ ጠራውና ለነነዌ ሕዝብ መልእክት እንድታደርስልኝ እፈልጋለሁ ሲለው ዮናስ ግን ይላል መጽሐፍ ቅዱስ ወደ ነነዌ ከመሄድ ይልቅ ወደ ተርሴስ ኮበለለ ይላል። ከነነዌ መልእክቱን ከማቅረብ ይልቅ ወደ ተርሴስ የሄደበት የራሱ የሆነ reason አለው፣ የራሱ የሆነ ምክንያት አለው። ዮናስን ብንጠይቀው የሚናገረውን እዚህ መጽሐፍ ቅዱስ ላይ ግልጽ አድርጎ አስቀምጦታል። እግዚአብሔር አንተ ዛሬ ትውልድን ዛሬ ሕዝብን አጠፋችኋለሁ ትልና ነገ ደግሞ ተመልሰህ ደግሞ ምሬያችኋለሁ ትላለህ። ዛሬ ሕዝብን እቆጣለሁ ትልና ነገ ደግሞ ይቅር ብያችኋለሁ ትላለህ። ሐሳብህን ስለምትለዋውጥ እኔ ደግሞ በአንተ ሐሳብ መለዋወጥ ውስጥ ማፈር ስለማልፈልግ አልናገርም ባይ ነው ዮናስ እዚህ ጋር። ነገር ግን ዮናስ ምን አገባው እዚህ ጋር? የእግዚአብሔር እግዚአብሔርነቱ፣ የእግዚአብሔር ትልቅነቱ፣ መሐሪነቱ አይደለም? ዮናስ ግን አሻፈረኝ አለ። ዮናስን ግን በተለያየ መንገድ አስተምሮት ወደዛ ጎዳና መለሰው። እንግዲህ ይህ የናሆም መጽሐፍ የተጻፈበት ዋና ምክንያት ይሄንን የነነዌ ሕዝብ ለማጽናናት ነው። ሁለት purpose ኦች፣ ሁለት ዓላማዎች ቢኖሩትም መጽሐፉ አንደኛውን ዓላማ ነው የምናገረው ዛሬ። ይሄ የናሆም መጽሐፍ የተጻፈበት ዋና ምክንያት ሕዝብን ለማጽናናት ነው። ናሆም የሚለው የስም ትርጉም ራሱ እግዚአብሔር ሕዝብን ያጽናናል የሚል ነው። ስለዚህ እግዚአብሔር በዚህ በናሆም መጽሐፍ ትውልድን አጽናንቷል። በጣም አድርጎ ትውልድን አጽናንቷል። እንደውም ናሆም 1:7ን ከመመለሴ በፊት፣ ያነበብኩትን የመጽሐፍ ቅዱስ ክፍል ተመልሼ ከመምጣቴ በፊት ናሆም ምዕራፍ 1 ቁጥር 15 ላይ እነሆ ይላል መጽሐፍ ቅዱስ ሲናገር ሕዝቡን ሲያጽናና፣ የምስራችን የሚያመጣ ሰላምንም የሚያወራ ሰው እግሩ በተራሮች ላይ ነው። ይሁዳ ሆይ አጥፊው ፈጽሞ ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችህን አድርግ ስለቶችህንም ፈጽም ይለዋል። እግዚአብሔር እዚህ ጋር ለሕዝቡ የመጽናናት ቃል በናሆም በኩል ያወጣል። ምዕራፍ 1 ቁጥር 15 ላይ ሃሌሉያ እንደዚህ ይላል። መጀመሪያ የምስራች የሚናገር ሰው ራሱ ብሩክ ነው፣ እግሮቹ ሸለቆ ውስጥ ሳይሆን ያሉት እግሮቹ በተራራ ላይ ናቸው ይላል። እንግዲህ ሁለት ንግግር አለ በሕይወት ዘመን ሰው የሚናገረው። አንደኛ መርዶ ይናገራል፣ ሁለተኛ ደግሞ የምስራች ይናገራል። መርዶ የሚናገር ሰው confidence የለውም። መርዶ የሚናገር ሰው በሌሊት ነው የሚመጣው፣ በሀገራችን ባህል መሰረት ማለት ነው። የምስራች የሚያወራ ቃል፣ የምስራች የሚያወራ፣ የምስራች የሚናገር ትውልድና አፍ ግን confidence አለው። ራሱ ሲናገር ፈገግ እያለ ደስ በሚል መንፈስ ወደ ትውልድ ይመጣል። ስለዚህ ናሆም የሚለው ምንድነው? የምስራችን የሚያመጣ ሰላምንም የሚያወራ ሰው እግሩ በተራሮች ላይ ነው ይለንና ከዛ በኋላ ስለ የምስራቹ ሲናገር አጥፊው ጠፍቷልና ይላል። አጥፊው ጠፍቷልና ከእንግዲህ ወዲህ በአንተ ዘንድ አያልፍምና ዓመት በዓሎችህን በሰላም አድርግ ስዕለቶችህንም ፈጽም ብሎ በጣም የሚያጽናና፣ አንድ ሊያጠፋ የመጣ ነገር እንደጠፋ ያውጅና እዚህ ጋር እንደገና ይሄ አጥፊ አንተ ዘንድ ሊያጠፋ መጥቶ እኔ ግን በመካከል ጣልቃ ገብቼ አጥፍቼዋለሁና በዓላቶችህን በሰላም አድርግ፣ ደስ በሚል መንፈስ እኔን እያመለክ፣ እኔን እያሞገስክ፣ እኔን ከፍ ከፍ እያደረግክ አድርግ ነው የሚለው እግዚአብሔር። ስለዚህ ስለቶችን ደግሞ ፈጽም ይልና እዚህ ጋር ስለት እንግዲህ የሚፈጸመው ከተደረገ በኋላ ነው። ስለዚህ አንድ የተደረገ ነገር እንዳለ፣ አንድ ሕዝብ የተጽናናበት፣ አንድ ሕዝብ የተባረከበት ነገር እንዳለና ከዛ በኋላ በመደረጉ ምክንያት ደግሞ ስለቶቹን እንዲከፍል ይናገረዋል እዚህ ጋር። ስለዚህ በአጠቃላይ የናሆም መጽሐፍ መጽሐፍቶችንም ብትመለከቷቸው የሚያጽናና መጽሐፍ ነው። በጣም ሕዝቡን ነነዌ ከደረሰበት ነገር ሊያጽናናው እግዚአብሔር እንደመጣ በግልጽ በዚህ በናሆም መጽሐፍ ይናገራል። ስለዚህ የተነሳውበት የመጽሐፍ ቅዱስ ክፍል ናሆም ነው። ናሆም 1:7 ላይ የእግዚአብሔር ቃል ሲናገር እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው፣ በእርሱ የሚታመኑትን ደግሞ ያውቃል ይላል። እዚህ ጋር እግዚአብሔር መልካም ነው ያስባለው ከማንነቱና ከባህሪው ባሻገር ቀኑ ነው። ራሱ ይሄ ቀን እግዚአብሔርን መልካም አድርጎ ገለጠው። እዚህ ጋር እግዚአብሔር ማንነቱ መልካም ቢሆንም ነገር ግን ይሄ ክፉ ቀንና ይሄ አስጨናቂ ቀን ደግሞ በጣም እግዚአብሔርን መልካም አድርጎ ገለጠው። ምን በማድረግ? እግዚአብሔር ሸሻጊ እንደሆነ ራሱን አሳየ። የሚገርማችሁ ነገር አንዳንድ ቀኖችና አንዳንድ መከራዎች ወይ ያጋልጧችኋል ወይ ደግሞ ይገልጧችኋል። መከራዎች፣ ክፉ ቀኖች ሲመጡ ወይ እናንተን ይገልጣሉ ወይም ደግሞ እናንተን ያጋልጧችኋል። ይሄ የመጽሐፍ ቅዱስ ክፍል ሲናገር ግን እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው ብሎ እግዚአብሔርን ገለጠው። በዚህ መጽሐፍ የተገለጡ ሁለት አካላቶች አሉ። የመጀመሪያውን ላሳያችሁና እግዚአብሔር መልካምነቱን ገለጠ፣ መልካም መሆኑን አሳየ። በመከራ ቀን መሸሸጊያ መሆኑን እዚህ ጋር እግዚአብሔር አሳየበት። ኢየሱስ ጌታ ነው። ሃሌሉያ። ምክንያቱም እግዚአብሔር በመከራችን በክፉ ቀናችን ከኛ የሚሸሽ ሳይሆን እኛን የሚሸሽግ መሆኑን አሳየ። እግዚአብሔር መከራ መከራ ሲመጣብን ከኛ የሚሸሽ ሳይሆን እግዚአብሔር እንደውም መከራ በመጣብን ጊዜ፣ ክፉ ቀን በመጣብን ጊዜ እግዚአብሔር እኛን የሚሸሽግ መሆኑን እዚህ ጋር መጽሐፉ አሳየ። የሚገርማችሁ እግዚአብሔር የመከራችን ቀን ሸሻጊ እንጂ ከመከራችን ቀን ሸሺ አይደለም። እግዚአብሔር በዚህ ቀን ራሱን ገለጠ ማለት በዚህ ቀን ራሱን መልካምነቱን አሳየ። ብዙ ጊዜ ህብረቶቻችን የመልካም ቀኖቻችን ደጋፊ፣ በመልካም ቀናችን ላይ ደጋፊዎች እንጂ ህብረቶቻችን በክፉ ቀኖቻችን ላይ ሸሻጊዎች አይደሉም። በመልካም ቀን የሚገኙ እንጂ በክፉ ቀን የሚሸሹ ናቸው። ይሄ እግዚአብሔር፣ ይሄ ማንነት የሌለው እግዚአብሔር ግን በክፉ ቀናችን ሸሽጎን ከክፉ ቀናችን ሳይሸሽ መልካምነቱን አሳየ። ዛሬም እናገራለሁ፣ በኢትዮጵያ ምድር ላይ በዚህ በክፉ ቀናችን ላይ፣ በዚህ በመከራ ቀናችን ላይ አትጠራጠሩ። እግዚአብሔር ከኛ የሚሸሽ አይደለም። እግዚአብሔር ከኛ የሚርቅ አይደለም። እግዚአብሔር እንደውም ወደኛ የሚጠጋ፣ ወደ መከራችን የሚመጣ፣ ከመከራችን የሚሸሽገን ትልቅ አምላካችን ነው። ስለዚህ ቅድም እንዳልኳችሁ ግን ያየናቸው ልምምዶች፣ ከዚህ በፊት የደረሱብን ነገሮች ሰው በመከራችን የሚጠጋን፣ ሰው በመከራችን የሚደርስልን ሳይሆን ከመከራችን የሚርቁ ነው ስላገኘን አሁንም በዛ ሀሳቤ ውስጥ እግዚአብሔርን እየገመት ነውና እያየነው እንዳይሆን በጣም እጅግ አድርጌ እፈራለሁ። እግዚአብሔር እንደ ሰው አይደለምና ይላል መጽሐፍ ቅዱስ ሲናገር። ስለዚህ ብዙ ህብረቶች የመልካም ቀናችን ደጋፊዎች እንጂ ሸሻጊዎች አይደሉም። የጉድለት ቀን ሙላቶች አይደሉም ብዙ ህብረቶች። የክፋት ቀን፣ የክፍተት ቀን ዘጊዎች አይደሉም ብዙ ህብረቶቻችን። የውድቀት ቀን አንሺዎቻችን አይደሉም ብዙ ህብረቶቻችን። እግዚአብሔር ግን የመከራችን ቀን ደራሽ፣ የውድቀታችን ደግሞ አንሺ ነው። በውድቀታችን በስህተታችን ትቶን የማይሄድ፣ ስንሳሳት ሊያነሳን የሚመጣ፣ ስንወድቅ ሊያነሳን የሚመጣ፣ በመከራችን ቀን ደግሞ ሸሻጊ ነው። ስለዚህ ስለ እግዚአብሔር ያለን ስዕል ራሱ በጣም አብዝቶ መስተካከል መቻል አለበት። ብዙ ሰዎች ስለ እግዚአብሔር ያላቸው አመለካከት፣ ስለ እግዚአብሔር ያላቸው ስዕል ራሱ በጣም የተበላሸ ነው። እግዚአብሔር የእኛን ጥሩ ጥሩ ቀኖች እያየ በእኛ በመልካም ቀናችንና በጥሩ ቀናችን፣ ጥሩ ጥሩ በሰራንበት ቀናችን፣ መልካም በሱ ፊት በመልካም በተገኘንበት ቀናችን ላይ እየመጣ ጎሽ ባይ አይደለም፣ አይዞ ባይ ብቻ አይደለም። እግዚአብሔር እውነት ነው encourage ያደርጋል። እውነት ነው እግዚአብሔር በመልካም ቀናችን እየመጣ ያበረታታናል። ነገር ግን ብዙ ሰዎች ያላቸው ስዕልና ሀሳቤ እግዚአብሔር በክፉ ቀናችን ላይ ደራሽ ሳይሆን በመልካም ቀናችን ጎሽ ባይ አይዞ ባይ ብቻ አድርገው ነው የሳሉት። ስለዚህ በክፉ ቀንስ፣ በክፉ ቀናችን ላይ እግዚአብሔር ደግሞ በመከራ ቀናችን ላይ ሩቅ የሚመለከተን የኛ ሸሻጊ ሳይሆን ከኛ ሸሺ አድርገው ነው ብዙ ሰዎች የወሰዱት። እና የሚገርማችሁ ነገር ወንጌል ወደኛ ሲመጣና ኢየሱስ ክርስቶስ ለኛ በደረሰበት ቀን፣ የክፉ ቀናችን ላይ በክፉ ስራችን ሰዓት ኢየሱስ ክርስቶስን ለኛ የሰጠ ትልቅ አምላክ ነው። ማንም ኢየሱስ ክርስቶስ ወደሱ ቤትና ወደሱ ሰፈር ሲመጣ፣ እኔም ብትጠይቁኝ ወደ እኔ ቤትና ወደ እኔ ሰፈር ኢየሱስ ክርስቶስ ሲመጣ በመልካም ቀኔ አልመጣም፣ በመልካም ስራዬ ቀን አልመጣም። እግዚአብሔር ኢየሱስ ክርስቶስን የላከልን በእያንዳንዳችን ክፉ ቀንና በእያንዳንዳችን ክፉ ስራችን ሰዓት ነው። ክፉ ስራችን ሰዓት፣ በበደላችንና በኃጢአታችን ሙታን በነበርንበት ሰዓት፣ እግዚአብሔርን አንፈልግህም ብለነው የለህም ብለነው በሸሸንበት ሰዓት፣ እሱ ግን እየተከታተለ በዛ የመከራ ቀናችንና በዛ የክፉ ስራችን ሰዓት ላይ የደረሰልን በጣም በጣም ትልቅ የሚገርም ምሕረት የተሞላ አምላክ ነው። ዛሬም እግዚአብሔር መከራ ውስጥ እንዳለን አስባችሁ የሚሸሽ የሚመስላችሁ ሰዎች ካላችሁ በጣም ተሳስታችኋል። ዛሬ የእግዚአብሔርን መልካም ባህሪ ልነግራችሁ ፈልጋለሁ። እንደ ናሆም ዛሬ የመጽናናት ቃል ይዤ ወደ እናንተ መጥቻለሁ። እግዚአብሔር ከክፉ ቀናችን አይሸሽም። እግዚአብሔር ከመከራ ቀናችን አይሸሽም። እግዚአብሔር እንደውም በክፉ ቀናችን ላይ ደራሽ፣ በውድቀታችን መላሽ የሆነ ትልቅ አምላክ ነው። ስለዚህ እያንዳንዳችን ሰፈር የመጣው እግዚአብሔርን በፍቅር የላከልን ኢየሱስ፣ አንድያ ልጁን ወደ ምድር የላከው ኢየሱስ በቅተን አይደለም፣ በጣም ደስ ብሎን አይደለም፣ ማመልከቻ እንወድሃለን ብለን ለእግዚአብሔር ማመልከቻ ያስገብተንለት አይደለም፣ ሰላማዊ ሰልፍ ወጠንለት ለእግዚአብሔር አይደለም። ክፉ በነበርንበት ቀናቶች ላይ፣ በክፉ ስራ በሰራንበት በእነዚያ ጊዜያቶች ላይ የምህረት ደጆቻችን እግዚአብሔር በምሕረት እጁ ደጆቻችንን አንኳኳ። እግዚአብሔር በፍቅር አይኖቹ ሁላችንን ተመለከተን። ስለዚህ እግዚአብሔር በዚህ ቀናችን ላይ ደራሻችን ነው። በውድቀታችን ደግሞ እግዚአብሔር አንሻችንና መላሻችን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ሁለተኛው ደግሞ ይህ ክፉ ቀን የሚያምኑትን የሚደገፉትን፣ ሰማይ ከምድር ቢናወጥ እኔ ግን አልፈራም አለ ዳዊት። ምንም ቢመጣ አለ እኔ አልፈራም። የሚገባውን ጥንቃቄ እያደረግን በሱ ላይ ደግሞ እንድንታመን፣ በፍርሃት እንዳንዋጥ። ትልቁ የሰይጣን መጠቀሚያ፣ የአጋንንት መጠቀሚያ ፍርሃት ነው። እግዚአብሔር ግን ከዚህ ከመከራችን ከፍርሃትም እግዚአብሔር ነፃ ያወጣናል። ይህን ዘመን በሱ ላይ በመደገፍ እናልፍበታለን። እሱ ላይ በመመርኮዝ እናልፍበታለን። አሁን ምንም ማንንም እንደገፍ ብንል፣ ማንንም እንይ ብንል፣ ለነገሩ ዓይኖቼን ወደ ተራሮች አነሳው ረዳቴ ከወዴት ይምጣ የተባለበት ትክክለኛ ይሄ መጽሐፍ ቅዱስ ቃል የተገለጠበት ዘመን ቢኖር ይሄ ዘመን ነው። አይኖቻችንን የምናነሳበትም የለም። አይኖች ሁሉ ወደ እግዚአብሔር አሁን እየተመለከቱ ነው ያሉት። ሳይንቲስት ጋር መፍትሄ የለም። ፖለቲከኞች ጋር መፍትሄ የለም። እኛ ነን የምንችለው እስከ መጨረሻው ያሉ ማንኛውም አካላታት ጋር መፍትሄ የለም። ስለዚህ ሁለተኛው እግዚአብሔር መገለጡ ብቻ ሳይሆን በእርሱ የሚታመኑት ደግሞ ሰዎች ደግሞ ተገለጡበት። ስለዚህ እግዚአብሔርን ልናምነው ይገባል፣ ልንደገፈው ይገባል። በተለይ እንደ አማኝ ሁልጊዜ ህዝባችንን የምናጽናናበት፣ ህዝባችንን አይዞ የምንልበት፣ አትፍራ የምንልበት መንፈስ ደግሞ ህዝባችን ውስጥ መጨመር አለብን። መጽሐፍ ቅዱስ ሲናገር በጣም ደስ የሚለኝ ቃል አለ። ብርና ወርቅ የለንም፣ ያለን ይሄ ነው አሉትና ያላቸውን ያወቁ ሰዎች ተነሱ። እነ ጴጥሮስ ያላቸውን አወቁ። ምን አላት ቤተ ክርስቲያን በዚህ ጊዜ? ምንድን ነው ያለን? ቤተ ክርስቲያን ሀብቷ ምንድን ነው? ቤተ ክርስቲያን አቅሟ ምንድን ነው? ይሄ ቃል ነው። የቤተ ክርስቲያን አቅም ይሄ ቃል ነው። የቤተ ክርስቲያን ኃይል ይሄ ቃል ነው። ስለዚህ ከቤተ መቅደስ ቃል መገኘት አለበት በዚህ ጊዜ። ስለዚህ በሱ የሚታመኑትን ያውቃል ይላል መጽሐፍ ቅዱስ። እምነት ደግሞ ከዚህ ቃል የሚወጣ ነው። ስለዚህ ፍርሃትና ድንጋጤ አየሩን በከበበበት በዚህ ሰዓት እኔ ግን ዛሬ በሱ እንድንታመን encourage ላደርጋችሁ ፈልጋለሁ። እግዚአብሔር አይጥልም። እግዚአብሔር አይረሳም። እግዚአብሔር በክፉ ቀን መሸሸጊያ ነው። እግዚአብሔር በመልካም ቀናችን አይደለም፣ በክፉ ቀን መሸሸጊያችን፣ በክፉ ቀን ደራሻችን ነው። የሚገርማችሁ እንድንታመን ደግሞ የሚያደርገን ትልልቅ እውነቶች እዚህ ናሆም ላይ ይናገራል። ምን ይላል? በመከራ ቀን መሸሸጊያ ነህ ይለዋል። በመከራ ቀን መሸሸጊያ ነህ ይለውና ስለ መሸሸግ አንዳንድ ነገሮች እንድታስቡ እፈልጋለሁ። የሚመጣባችሁ ነገር በሙሉ ከሚሸሽጋችሁ ነገር አይበልጥም። ምንም አይበልጥም። እግዚአብሔር በዚህ ጊዜ ምን ብሎ ነው የሚናገረው? እግዚአብሔር ሸሻጊ ነው ይለዋል። ትልቅ ዝናብ ቢመጣ በመጀመሪያ መሸሸጋችሁን ብቻ ሳይሆን የምታስተውሉት ይሄ የምሸሸግበት ነገር ከመጣብኝ ዝናብ ያድነኛል ወይ የሚለው ነገር ውስጥ ነው ምሳሌ የምታደርጉት። ካላዳናችሁ እንደገና ሌላ መሸሸጊያ ነው የምትፈልጉት። አሁንም ከዝናቡ ካላዳናችሁ እንደገና ሌላ መሸሸጊያ ትፈልጋላችሁ። ስለዚህ እኔ እውነተኛ መሸሸጊያ ነኝ። እኔ እውነተኛ ጥላና ታዛ ነኝ። በእኔ መሰወር ይቻላል። በእኔ መደበቅ ይቻላል። ስለዚህ ነነዌን ናሆም የሚላት እግዚአብሔር መሸሸጊያ ነው፣ አትፍሩ። እግዚአብሔር መደበቂያ ነው፣ አትፍሩ። ከመጣባችሁ ማንኛውም አሶር በዚህ ጊዜ የመጣ በጣም ግፈኛ የሆነ መንግስት ነበረ። ከዚህ መንግስትም እግዚአብሔር ይሰውራችኋል፣ ይደብቃችኋል፣ ይሸሽጋችኋል ብሎ ናሆም የምስራቹን ይናገራል። ኢየሱስ ክርስቶስ ጌታ ነው። ስለዚህ በላጭ ነው እግዚአብሔር። ከመጣብን ነገር በላጭ እንደሆነ ላሳያችሁ ፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። የሚገርም እግዚአብሔር በእኛና በመከራዎቻችን መካከል ጣልቃ የሚገባ ትልቅ አምላክ ነው። እግዚአብሔር ጣልቃ የሚገባ ከሆነ መቼ የሚል ብዙ ሰው አለ። ታዲያ መቼ ነው ጣልቃ የሚገባው? እግዚአብሔር በእኛ ሕይወት መካከል ጣልቃ ለመግባቱ ማንኛውም ደቂቃ አይደለም፣ ማንኛውም ሰከንድ ራሱ በቂ ነው። ሽርፍራፊ ሰከንዶች ራሱ በጣም በቂዎች ናቸው። ሰዓት አይደለም። ለዚህ ነው የእግዚአብሔር ቃል ሲናገር በእኔና በሞት መካከል አንድ እርምጃ ሲቀር ገባህ አለው። የመጽሐፍ ቅዱስ ክፍል ላሳያችሁ። አንደኛ ዜና ምዕራፍ 21 ቁጥር 1 ላይ ሲናገር ሰይጣንም በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። እዚህ ጋር የዚህ መከራ አምጪ የሰይጣን አመንጭነትና የዳዊት ተባባሪነት ነው። በእስራኤል ሕዝብ ላይ አንድ ለመጣው ቸነፈርና መከራ ሁለት ተጠያቂ አካሎች ሲኖሩ ሰይጣን በእስራኤል ላይ ተነሳ፣ ዳዊትን አንቀሳቀሰው። ዳዊትን በምንድን ነው ያንቀሳቀሰው? አስቆጠረው። ቁጠር አለው ህዝቡን። ዳዊት ህዝቡን ለመቁጠር ተነሳ። ዳዊት ያለውን ብርታት ጉልበት ለመቁጠር ተነሳ። ከዚህ መጽሐፍ በፊት ስትነሳ ዳዊት ላይ ጦርነት አለ። ዳዊት ጦርነት ውስጥ ነው ያለው። ስለዚህ ሰው ጦርነት ውስጥ ሲገባ ትምክቱን ይቀይራል ማለት ነው። ትምክቱን ቀየረ ዳዊት። ዳዊት ህዝብ መቁጠር ጀመረ። ቁጠርልኝ አለው። አጠገቡ የነበሩ አማካሪዎች ይሄ ነገር ደስ አላሰኘንም፣ ባይቆጠር ጥሩ ነው። አንተ እኮ ከልጅነት ጀምሮ የረዳህ እግዚአብሔር ነው። አሁን በቆጠርከው ነገር የምታሸንፍ ሰው አይደለም። አሁን በያዝከው ብርታት የምታሸንፍ ሰው አይደለም። ያኔ የበግ እረኛ ሳለ ትልቁን ጎልያድ የዘረርከው በትንሽ ጠጠር ነው። አይቆጠር ሲሉት ቁጠሩ አለ። ሲቆጠር ሰው 1,100,000 ሆነ። 1,100,000 ሰራዊት አለኝ ብሎ ዳዊት ተመካ። ተመካ። በቃ ትምክት ያዘው ዳዊት። 1,100,000 ሰይፍ መምዘዝ የሚችል ለጦርነት የበቃ ወጣት አለኝ ብሎ ዳዊት ተመካ። ይሄ ትምክት እግዚአብሔርን አስቆጣው። ይሄ ትምክት እግዚአብሔርን ደስ አላሰኘው። ዛሬም እግዚአብሔርን ደስ ያላሰኘው ብዙ ትምክቶች አሉ። የሳይንስ ትምክት፣ የእውቀት ትምክት፣ የቴክኖሎጂ ትምክት፣ የፖለቲከኞች ትምክት። ትልልቅ አገሮች የምንላቸው እነዚህ አገሮች መጀመሪያ ወንጌል ወደ ኢትዮጵያ የላኩልን የወንጌል አገሮች አባቶቻቸው ይህንን ቃል ያነሱ፣ አባቶቻቸው ይህንን ቃል ያስተማሩ፣ ኃይል የእግዚአብሔር ነው ያሉ አገሮች ነበሩ። ዛሬ ግን አገሮች በሙሉ ተመኩ። በሳይንሳቸው ተመኩ፣ በቴክኖሎጂያቸው ተመኩ። ቆጠሩ። ሲቆጥሩ ብር ሲቆጥሩ፣ ሳይንሱን ሲቆጥሩት፣ የተማረውን ሰው ሲቆጥሩት፣ መድኃኒቱን ሲቆጥሩት፣ ምንም እግዚአብሔር የሚባለው ነገር ካሁን በኋላ አስፈላጊ አይደለም። ዳዊትም ይህን sense ነው የያዘው። ዳዊት ያውቀዋል። ከልጅነቱ ጀምሮ ጎልያድን የዘረረለትን እግዚአብሔር ያውቀዋል። አሁን ያንን አስቀምጦ ዳዊት መቁጠር ጀመረ። ስለዚህ ዛሬ ብዙ አገራት የቆጠሩትን ትምክት፣ ያስቆጠሩትን ትምክት፣ የጦር መሳሪያቸውን ትምክት፣ እንደ ኢትዮጵያም የታሪክ ትምክት፣ የተለያየ አይነት ትምክት፣ ይሄን ትምክት እግዚአብሔር ማስጣል ፈልጓል። ይሄን ትምክት እግዚአብሔር ከኛ ላይ አንስቶ እጆቻችንን ወደ እግዚአብሔር እንድንዘረጋ፣ አንተነህ ኃይል ያለ፣ አንተነህ አቅም ያለ፣ አንተነህ ጉልበት ያለ እንድንለው እግዚአብሔር ይፈልጋል። ስለዚህ ትምክት መውደቅ አለበት። ልክ ይላል መጽሐፍ ቅዱስ። ወደ ዋናው ክፍሌ ልመለስና ዳዊት ቆጠራውን ከጨረሰ በኋላ ይሄን ያህል ሕዝብ አለኝ ካለ በኋላ ዳዊት ወዲያው እግዚአብሔር ተቆጣ ይላል። እግዚአብሔር ሲቆጣ እግዚአብሔር የተለያዩ አይነት እድሎችን ለዳዊት ሰጥ። በምን በምን ትቀጣለህ ብሎ እግዚአብሔር ካመጣለት በኋላ የእግዚአብሔር ቃል ሲናገር ዳዊት ተጸጸተ፣ ሽማግሌዎቹንም ይዞ በእግዚአብሔር ፊት ወደቀ፣ ተደፋ፣ ጸለየ ይላል። አንደኛ እግዚአብሔር በሕይወታችን ላይ እንደ አገር እንደ ግለሰብ እግዚአብሔር ጣልቃ እንዲገባ ካስፈለገን መጸለይ የመጨረሻው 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 ኃይል። ዳዊት ወደቀ፣ ዳዊት ተደፋ። በእግዚአብሔር ፊት ሲወድቅ ይላል ዳዊት ከመውደቁ በፊት ይላል በምድርና በሰማይ መካከል ሰይፍ የመዘዘ መልአክ አየ ይላል። ሰይፍ የመዘዘ፣ ሰገባ ውስጥ ያለ ሰይፍ አይደለም፣ ሰይፉ ተመዟል። ይሄ ሰይፍ የቀረው በእስራኤል ሕዝብ ላይ መውደቅ ብቻ ነው። የተመዘዘ ሰይፍ። ዳዊት ግን ሲወድቅ ይላል በዚህ በተመዘዘ ሰይፍ መካከል እግዚአብሔር ገባ ይላል። መልአኩንም ይላል ቁጥር 27 ላይ ሲናገር ሰይፍን፣ የተመዘዘው ሰይፍን ወደ ሰገባ መልስ አለ ይላል። መቼ? በዚህ በተመዘዘ ሰይፍና በዳዊት መውደቅ መካከል እግዚአብሔር ጣልቃ ገባ። ዛሬም እግዚአብሔር በሕይወታችን ላይ ተመዟል እኮ፣ አልቋል እኮ። የተመዘዘ ሰይፍ መምታት እንጂ የቀረው ምንም አልቀረውም። ልክ ግን በዚህ በተመዘዘ ሰይፍ መካከል እግዚአብሔር ጣልቃ ገባ። እግዚአብሔር መቼ ጣልቃ ይገባል ብትሉኝ፣ እግዚአብሔር በማንኛውም ሰዓት በማንኛውም ጊዜ ይሄ ቴሌቪዥን እየተላለፈ ባለበት ሰዓት በሌሊታችን ላይ በቀናችን ላይ በሞትና በእኛ መካከል አንድ እርምጃ ሲቀር መድረስ የሚችል ትልቅ አምላክ ነው። ስለዚህ በፍጹም ተስፋ ልንቆርጥ አይገባም። እግዚአብሔር ይመጣል። እግዚአብሔር ሕዝባችንን ይታደጋል። እግዚአብሔር ከዚህ ጨለማና መከራ እግዚአብሔር ጎትቶ ያወጣናል። እግዚአብሔር በታሪክ መካከል ጣልቃ ገቢ ነው። እንደገና ሐዋርያት ሥራ ምዕራፍ 12 ልትመለከቱ ትችላላችሁ። የእግዚአብሔር ቃል ሐዋርያት ሥራ ምዕራፍ 12 ላይ ሲናገር እንደዚህ ይላል። ቁጥር 1፣ በዚያን ዘመን ንጉሥ ሄሮድስ መከራ ያጸናባቸው ዘንድ ከቤተ ክርስቲያን በአንዳንዶች ላይ እጁን ጫነባቸው። ዮሐንስንም ወንድሙንም ያዕቆብ በሰይፍ ገደለ። አይሁድንም ደስ እንዳሰኛቸው አይቶ ጴጥሮስን ደግሞ ያዘው። በአንድ ነገር ደስ እንደተሰኘ እንደ ፍሬያማ እንደሆነ ባየ ጊዜ ሌላ ደግሞ ጴጥሮስን የሚባል ትልቅ ሐዋርያ መጣና በእስር ቤት ከተተው ይላል። እስር ቤት ውስጥ ከገባ በኋላ ጴጥሮስ እንደ ነገ ይላል መጽሐፍ ቅዱስ፣ እንደ ነገ ጴጥሮስ ሊገደል ባለበት ሌሊት እግዚአብሔር ጣልቃ ገባ። በመልአክ አማካኝነት እግዚአብሔር ጣልቃ ገባ። ይሄ ጣልቃ ገብነት ጴጥሮስን ራሱ አስደንግጦታል። ህልም ነው የመሰለው ጴጥሮስ። እንዴት እንደዚህ እግዚአብሔር ጣልቃ ይገባል? በእስረኛ መካከል በግንድ ተጠርቆ እዚህ ጋር እስረኛ አለ፣ እዚህ ጋር እስረኛ አለ፣ የተዘጋ በር አለ፣ ብዙ ዘብ አለ፣ ብዙ ጠባቂ አለ። ያንን ሁሉ አልፎ መልአክ ጣልቃ ገባ። እግዚአብሔር ጣልቃ ገባና ጴጥሮስን ፍታ አለው። ጫማህን ልበስ፣ ሰንሰለትህን ፍታ፣ ውጣ አለው። ጴጥሮስ ተከተለኝ አለው። ተከትሎት መላእክቱን ሲወጣ ህልም መሰለው። የእግዚአብሔር ጣልቃ ገቢነት ገረመው። ግን ይላል እግዚአብሔር እዚህ ጋር እንዴት ጣልቃ ገባ ስትሉ በቤተ ክርስቲያን አጥብቆ ጸሎት ይደረግ ነበር። አጥብቆ ጸሎት፣ የጥብቅ ጸሎት ነበር ቤተ ክርስቲያን ውስጥ። ስለዚህ እግዚአብሔርን ጣልቃ የሚያስገባው ጸሎታችን ነው። እግዚአብሔር ደግሞ በጣም የሚገርማችሁ መዝሙር 50 ቁጥር 15 ላይ ሲናገር በጣም ደስ የሚለኝ ቃል አለ። በመከራ ቀን ጥራኝ ነው የሚለው እግዚአብሔር። በመከራ ቀን ጥራኝ ይላል እግዚአብሔር። እግዚአብሔር በክፉ ቀና በመልካም ቀናችን ብቻ የምንጠራው ሳይሆን አንዳንድ ጊዜ በጣም ይሉንታ ይዘናል። ያኔ ያልጠራ ነው እግዚአብሔር፣ ያኔ ና ያልነው እግዚአብሔር፣ ያኔ ያልፈለግነው እግዚአብሔር አሁን በመከራ ቀን ነው እንደሚፈለገው ይላሉ ብዙ ሰዎች። አላ እግዚአብሔር ጥራኝ አለ። ስለዚህ አንኳኳ የተባልኩ አንኳኪ፣ ለምነኝ የተባልኩ ለማኝ፣ ጥራኝ የተባልኩ ጠሪ ነኝ። እግዚአብሔር እንደዚህ አይደለም። በዚህ ጊዜ ስንለምነው ደግሞ መጣችሁ፣ ደግሞ ትጮኻላችሁ፣ በዚህ ጊዜ ትለምኑኛላችሁ፣ በዚህ ጊዜ ንስሐ ትገባላችሁ፣ ያኔ የት ከርማችሁ ነው፣ ያኔ የት ሂዳችሁ ነው የማይል በመከራ ቀን ጥራኝ አለ እግዚአብሔር። ዛሬም እንጠራዋለን፣ እሱ ይሰማናል። ይህን የጨለማ ዘመን ያሳልፍልናል። ስለዚህ በዚህ ድፍረት እንድትደገፉ ትፈልጋለሁ። በመከራ ቀን እግዚአብሔርን ስንለምነው አቤት የሚል እግዚአብሔር አድነዋለሁ ነው የሚለው፣ እሱም ያከብረኛል ይላል። በዛ ቀን በመከራው ቀን መጥቼ አድነዋለሁ፣ ጥራኝ አለ እግዚአብሔር። በመከራችን ቀን የጠራ ነው እግዚአብሔር። በመከራው ቀን መጥቼ አድነው። እግዚአብሔር ሰው አይደለም፣ እንደ ሰውም አይደለም። እንደውም መጽሐፍ ቅዱስ ላይ ሲናገር እኮ ሉቃስ 11 ላይ የጸሎት ትልቅ መርህ ነውና የሚናገረው እንደዚህ ይላል፣ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት ማን ነው እናንተ ክፉዎች ሳላችሁ ብሎ አንጻራዊ ትይዩሾችን ያመጣና ከዛ በኋላ እንግዲያስ እናንተ ክፉዎች ናችሁ እንደዚህ ካደረጋችሁ ብሎ በመከራ ቀን ወይም ደግሞ በጭንቀት ቀን እግዚአብሔር ደግሞ እዚህ ጋር ይመጣና በመከራ ቀን ጥሩኝ ይላል። ማን ነው እስቲ ከእናንተ መካከል ጎረቤት ያለው ግን ከጎረቤቱ ጋር የተጣላ፣ ግን ከጎረቤቱ ጋር ከባድ ቂም ያለው፣ ከባድ ጥላቻ ያለው ሰው ቢኖር ጎረቤታችሁ በመከራው ቢጮህ፣ ሌሊት 8 ሰዓት ላይ ቢጮህ ይበለው እሰይ ትላላችሁ ከና አይልም። ማንም ሰው እንደዚህ አይነት ድምፅ አያወጣም። ጎረቤት ቢጮህ ምንም ብትጣሉት፣ ምንም በመልካም ቀን ባትፈልጉት ይሄን ሰው በመከራው ቀን ግን ማን ነው ማን ነው ማን ነው እያለ ሁሉ ሰው ከቤቱ ይወጣል። ለምን? የመከራ ጩኸት ማንንም ignore እንድናደርግ አያደርገንም። እንኳን ትልቁ እግዚአብሔር እኛ ሰዎች እንኳን ለሰው ለመከራ ቀን ለመድረስ እንሮጣለን። እግዚአብሔር በዚህ በመከራችን ቀን ደራሽ ነው። ሌላው እዚህ ጋር መጽሐፍ ቅዱስ ሲናገር እግዚአብሔር ጣልቃ ይገባል ስንል በምን ጣልቃ ይገባል? በምን? አሁን መድኃኒት የለም። አሁን ምንም ነገር ሁሉ ነገር paralyze ሆኗል፣ ቆሟል፣ pause አድርጓል። በምን? እግዚአብሔር በምንም ጣልቃ ይገባል። መቼም ጣልቃ ይገባል። በምንም ጣልቃ ይገባል። ስለ እግዚአብሔር ስናስብ እግዚአብሔር ፈጣሪ ነው። በመስራትና በመፍጠር መካከል ከፍተኛ ልዩነት አለ። መስራት ማለት ከአንድ ነገር አንድን ነገር ማበጀት ነው። ይሄን pulpit የሰሩ ከመስታወት ነው የሰሩት። መስታወት አስፈልጓቸዋል። መስታወት መጣ፣ ገጣጠሙት። ከአንድ ነገር አንድ ነገር አመጡ። ይሄን መጽሐፍ ቅዱስ ይሄን ወረቀት የሰሩ ሰዎች ከአንድ ነገር አንድ ነገር አመጡ። እግዚአብሔር ከአንድን ነገር ለመስራት አንድ ነገር የሚፈልግ ሰሪ አይደለም። እግዚአብሔር ፈጣሪ ነው። ከምንም ነገር አንድ ነገር ማምጣት ይችላል። ስለዚህ የእግዚአብሔርን ፈጣሪነት ልናምን ይገባል። በምን እግዚአብሔር ጣልቃ ይገባል። ልክ ነህ። መቼ? በማንኛውም ሰዓት እግዚአብሔር ጣልቃ ይገባል። በምን? በማንኛውም ሁኔታ ፈጣሪ ስለሆነ እሱ መፍጠር ይችላል። እኔን የፈጠረ እግዚአብሔር ማንንም የፈጠረ ሰማይን ምድርን የፈጠረ እግዚአብሔር ከምን ተነስቶ ፈጠረው? ከምን ተነስቶ አመጣው? ስለዚህ ከምንም ጣልቃ መግባት የሚችል አምላክ ነው። ስለዚህ በዚህ ቃል ላጽናናችሁ እፈልጋለሁ። እግዚአብሔር ፈጣሪ ነው። እግዚአብሔር ፈጣሪ ስለሆነ በምንም ሁኔታ መምጣት ይችላል። እግዚአብሔር መቼም መምጣት ይችላል። በማንኛውም ሰዓት እሱን ሊገድብ ሊከልል የሚችል ነገር ስለሌለ ኢየሱስ ክርስቶስ ጌታ ነው። ስለዚህ በዚህ መንፈሱ ናችሁ እንድትጽናኑ እንድትበረቱ ከባለሙያዎች የሚሰጣችሁን ወይም ደግሞ ከጤና ባለሙያዎች የሚሰጣችሁን ጥንቃቄ እየጠበቃችሁ ነገር ግን እግዚአብሔር እንድታምኑ እፈልጋለሁ። እግዚአብሔር እንድትደገፉ እፈልጋለሁ። ይሄ መታያችን ነው። እግዚአብሔር እኛን ያይበታል፣ እኛም እግዚአብሔርን የምናይበት መተያያችን ነው።
ስለዚህ በዚህ በመተያያ ወቅታችን ላይ ከእግዚአብሔር ጋር እንድንደገፍ እፈልጋለሁ። እግዚአብሔር መልካም ነው፣ በመከራ ቀን ደግሞ መሸሸጊያ ነው። በእርሱ የሚታመኑትን ያውቃል። እግዚአብሔር ይባርካችሁ። እግዚአብሔር ኢትዮጵያን ይባርክ። ሰላም ሁኑ። እወዳችኋለሁ።
እግዚአብሔር አምላካችን ስለ ሁሉ ነገር የተባረከ ይሁን። ወንድማችን በእግዚአብሔር ቃል ስለ እግዚአብሔር ጣልቃ ገብነት በተገቢ ሁኔታ አስቀምጦልናል። እግዚአብሔር ለእኛ ጣልቃ ለመግባት፣ ለመርዳት፣ ለማገዝ ዝግጁ በሆነበት ሁኔታ ላይ አገራችንን ምድራችንን እንዲጎበኝ ሀዲዱ ጸሎት ስለሆነ ከኔ ጋራ ደግሞ አብረን እንጸልያለን። እንደ እግዚአብሔር ቃል ጸልዩ ስለሚል መጽሐፋችን ዘጸአት 14 ላይ ባለ ሀሳብ ነው የምንጸልየው። ሙሉ ምዕራፉን ለመናገር ጊዜ የለኝም፣ ሀሳቤን ብቻ አስቀምጣለሁ። እዚህ ምዕራፍ ላይ ያው እስራኤል ከብዙ ክርክር በኋላ ከፈርዖን ቤት አገዛዝ ነፃ ወጥቶ ወደ ተስፋው ቃል ለመግባት ጉዞ ላይ ያለ የተፈጥሮ የባህር ጉዳይ ከፊታቸው ተደቅኖ ባህሩን ለማለፍና ለመሄድ ታላቅ ጩኸትና ስጋት ገጥሟቸው ወደ ተባለው ተስፋ መሻገር አንችልም፣ ተፈጥሮን ማን ይዋጋልናል፣ በፊታችን ያለው ባህር እንዴት እናልፈዋለን በሚል ጩኸት ውስጥ በነበሩበት ጊዜ እግዚአብሔር ሙሴን በሕዝቡ ጩኸትና በሙሴም ጩኸት የጣልቃ ገብነት ኃይል ከሱ ዘንድ እንዳለ ሕዝቡን ለማሳየት መንፈሳዊ መርህን በማድረግ ሕዝቡ የጀመረውን መሻገር የጀመረውን የተስፋን ቃል ጉዞ እንደሚፈጽም እግዚአብሔር ያሳየበት ስፍራ ነውና እዚህ ቦታ ላይ የእግዚአብሔር ሰው በጸለየ ጊዜ ይላል ቁጥር 19 ላይ፣ በእስራኤልም ሰራዊት ፊት ይሄድ የነበረ የእግዚአብሔር መልአክ ፈቀቅ ብሎ በኋላቸው ሄደ። የደመናም አምድ ከፊታቸው ፈቀቅ ብሎ በኋላቸው ቆመ። በግብፃውያን ሰፈርና በእስራኤል ሰፈር መካከልም ገባ። በዚያም ደመናና ጨለማ ነበረ። በዚህ በኩል ደግሞ ሌሊቱን አበራ። ሌሊቱ ሁሉ እርስ በርሳቸው አልተቀራረቡም። ሙሴም በባህሩ ላይ እጁን ዘረጋ። እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ንፋስን አምጥቶ በባህሩ አስወገደው፣ ባህሩንም አደረቀው፣ ውሃውም ተከፈለ። የእስራኤል ልጆች በባህሩ መካከል በየብሱ ገቡ። ውሃውም በቀኝና በግራቸው እንደ ግድግዳ ሆነላቸው። ግብፃውያንም ፈርዖንና የፈረሶችና ሰረገሎች ፈረሰኞችም ሁሉ እያሳደዱ በኋላቸው ወደ ባህር መካከል ገቡ። ንጋት በሆነ ጊዜ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። የግብፃውያንንም ሰራዊት አወከ፣ የሰረገሎቹንም መንኮራኩር አሰረ፣ ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ ይላል። ቀጥሎ እግዚአብሔርም በዛ በውሃው ውስጥ መንገድን አደረገ፣ እስራኤልም በደረቅ ምድር ተሻገረ ይላል። እዚህ ላይ የምናየው የተጀመረውን የእግዚአብሔርን የሽግግር ጉዞ ህዝቡ በማንኛውም ሁኔታ እንዳያቋርጥ እግዚአብሔር ጣልቃ እንደገባ ነው። ዛሬም በምድራችን ላይ የጀመርነውን ጉዞ የጀመርነውን ከፍታ እንደ ፈርዖን ካለ ጽኑ አገዛዝ አምልጠን ይሆናል። ዛሬ ደግሞ በተፈጥሮ የመጣብን ልክ እስራኤል በባህር በተፈጥሮ ችግር እንደገጠማቸው እኛም ተፈጥሮ ላይ የመጣ ችግር ነው። ትንፋሽን መቆጣጠር የማንችልበት፣ ሳልን፣ ማስነጠስን፣ ንክኪን መቆጣጠር የማንችልበት፣ በነፃ የተቀበልነው ደስተኛ ሆነን የማንከፍለው የነበረን የመተንፈስ ስርዓትን በታላቅ ፍርሃትና በታላቅ ጥንቃቄ ነፃነታችን ተነጥቆ እየሄድን ያለንበት ጊዜ ነውና ማን በእንደዚህ አይነት ሁኔታ ላይ እጁን ይከታል ብለን ካሰብን ሕያው ምስክር በዚህ መጽሐፍ ውስጥ አለ። እግዚአብሔር በማንኛውም ሁኔታና በማንኛውም ነገር ላይ እጁን ጣልቃ በማስገባት የታሰበውን ሂደት የታሰበውን የእግዚአብሔርን ትንቢታዊ መዳረሻ መያዝ እንደምንችል ይሄ ቃል ሕያው ምስክር ሊሆነን ይችላል ማለት ነው። ዛሬ ለእስራኤላውያን መንገድ አካላዊ መንገድ ተከፍቶ ተሻገሩ ብለን እንዳስቀመጥን ለእኔና ለእናንተ የዛሬ 2000 ዓመት መንገድ ሆኖ ሰማያዊውን የህይወት መሻገሪያ ከሞት ወደ ህይወት፣ ከጨለማ ወደሚደነቅ ብርሃን፣ ከፍርሃት በእግዚአብሔር ወዳለልን መጽናናት እንድንሻገር መንገድ የሆነን የናዝሬቱ ኢየሱስ ሕያው ሆኖ በመሃላችን ስላለ በዚህ የስም ጉልበትና ኃይል አናልፈው አንሻገረው ይሆናል ብለን የፈራነው ተፈጥሮ ላይ የመጣ ለመሻገራችን እንከን ይሆናል ብለን ባልነው ነገር ላይ እግዚአብሔር ልክ እንዲህ መለኮታዊ ጣልቃ ገብነትን እንደሚያመጣ አምናለሁ። ስለዚህም በጌታችን በኢየሱስ ክርስቶስ ስም ለዚህ የማለፍ ስርዓት አራት ነገር በመሃላቸው እንደተደረገ እጆቻችንን አንስተን ከኔ ጋራ እግዚአብሔር ዛሬም በምድራችን ላይ ጉዞውን የሚያስጨርስ ጣልቃ ገብነት፣ ሽግግሩን የሚያስጨርስ ጣልቃ ገብነት እንዲያደርግ ለአጭር ደቂቃ አብረን እንጸልያለን። አባታችን እግዚአብሔር ሆይ፣ በልጅህ በጌታ በኢየሱስ ስም የዘላለም መንገድ ሆነ ለእኛ ከአብ ዘንድ የተሰጠህን፣ ከሞትና ከጨለማ ከፍርሃት የተቤዠ ነፃ ያወጣህን፣ ይሄ ሕዝብ ፈርዖን አካላዊውን system ተሻግሮ ባህሩን ተፈጥሮ ለመሻገር እንደፈራና እንደሰጋ ዛሬም ኢትዮጵያ አገራችን የክርስቶስ አካል ቤተ ክርስቲያን የጀመረችውን ማንኛውንም ለውጥና ሂደት የሚጋፋ የማያሻግር የሚመስል በተፈጥሯችን የመጣን ይሄንን ከኛ ቁጥጥርና ከኛ ብቃት በላይ የሆነብንን ነገር በኢየሱስ ክርስቶስ ስም በአንተ ጣልቃ ገብነት ከምድራችን ላይ ኃይሉ ለዘላለም የተወገደና የተሰበረ እንዲሆን እጸልያለሁ። አባት እግዚአብሔር ሆይ፣ መልአክም ከነሱ ፈቀቅ ብሎ ከበስተጀርባቸው ሆነ እንደተባለ በዚህ ጉዳይ ላይ በእግዚአብሔር ዘንድ የሆነ የሚረዳ የሚያግዝ ምድሪቱ ወደ ጀመረችው ጉዞና ምድሪቱ ወደ አሰበችው ፍጻሜ እንድትሄድ አብረው የሚያግዙ ሰማያዊ ረዳቶች ለምድራችን ሕያዋን እንዲሆኑ ጸልያለሁ። አባት እግዚአብሔር ሆይ፣ እንዲሁ እግዚአብሔር ሆይ ለዚህ ሕዝብ የሆነለት በነፋስ እግዚአብሔርም አነፈሰ፣ እግዚአብሔር ሆይ ባህሩም ለሁለት ተከፈለ ተብሎ እንደተጻፈ መጽሐፍ እንደሚናገር እግዚአብሔር ወደ ኖህና በመርከቡ ውስጥ ወደ ነበሩት እንስሶች፣ አራዊቶች ሁሉ ተመለከተ፣ አሰበ፣ ንፋስንም አነፈሰ፣ ውሃውም ጎደለ ተብሎ እንደተጻፈ ዛሬም ከዚህ ሕዝብና ትውልድ ላይ ነገሩን ፈጽሞ ከማህበራችን የሚያነሳ፣ ከምድራችን የሚያነሳ፣ ከትውልዳችን የሚያነሳ በጌታ በኢየሱስ ስም መለኮታዊ ነፋስ እንዲነፍስ ጸልያለሁ። ነፋስ ነገሩን እንዲጠርግ ከህዝባችን መሃል እንዲያወጣ በኢየሱስ ክርስቶስ ስም ኃይልህ በምድሪቱ ላይ እንዲሆን እጸልያለሁ። እግዚአብሔር ሆይ እንዲህ እንደሆነ ድቅድቅ ጨለማ በፈርዖንና በሰረገሎቹ ላይ ለእስራኤል ግን ሌሊቱ ብርሃን ሆነ ተብሎ እንደተጻፈ በጌታ በኢየሱስ ስም በዚች ምድር ላይ ለወንጌል እውነት መብዛት፣ መሄድ፣ መስፋት በዚህ ጭንቅና መከራ ውስጥ ብርሃን እንዲሆን ጊዜውን ዋጅተህ እንድትሰጠን መልካሙ ስራ ባለማቋረጥ እንዲሄድ ቀን እንዲሆን ለሕዝብህ ለእስራኤል ብርሃንን እንዳደረክለት ሌሊቱ ቀን እንደሆነለት በጌታ በኢየሱስ ስም በዚህ ጭንቅ በሆነበት ሰዓት ላይ ለአካልና ለወንጌል ኃይል ግን ቀን እንዲሆን፣ ብርሃን እንዲሆን፣ ማለዳ እንዲሆን፣ ለብዙዎች መዳን፣ ለብዙዎች ማምለጥ፣ ለብዙዎች ወደ እግዚአብሔር መንግስት መጠጋት ምክንያት አድርገህ ጊዜውን እንድትዋጅልን፣ እንድትቤዥልን፣ ብርሃን እንዲሆንልን በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አባት ሆይ ያንን ሕዝብ በፍጥነትና በኃይል እያሳደደ የነበረው ፈረስና ሰረገላውን አሰረው፣ መሄጃውንም እጁ አሰረው ተብሎ በዚህ ቃል ላይ እንደተጻፈ መፍጠኛውን መሄጃውን እጅህ እንዳሰረው እግዚአብሔር ሆይ የሰረገላው ፍጥነት እንዳይሄድ እጅህ እንደከለከለው እንዲሁም ዛሬ ይህ ቫይረስ እግዚአብሔር ሆይ በሕዝቡ ላይ የሚፈጥንበት፣ የሚባዛበት፣ የሚሄድበት ታላቅ እልቂትና ጥፋት፣ ሰቆቃና ጩኸትን ለማምጣት በአንድም በሌላ መንገድ በሕዝባችን መሃል ራሱን የሚያበዛበትን ማንኛውም አካሄድና ስርዓት እጅ ፈጽማ ሰብስባ እንድትይዘው ጸልያለሁ። ፍጥነቱ በእጅ እንዲያዝ፣ ጥበቡ በእጅ እንዲያዝ፣ አካሄዱ በእጅ እንዲያዝ፣ ኃይሉ በእጅ እንዲያዝ፣ የሰረገላውን ኃይል እግዚአብሔር እጅ እንደያዘችው እንዲሁም የዚህን አካሄድ system ከትውልድና ከሕዝብ ላይ እጅ ፈጽማ እንድትቀድም፣ ኃይሉና ጥበቡ እንዲያዝ፣ ፍጥነቱ እንዲያዝ፣ ጉልበቱ እንዲያዝ፣ መባዛቱ እንዲያዝ፣ የእጅህ አቅምና ጉልበት እንዲህ እንድትገለጥ በኢየሱስ ክርስቶስ ስም እጸልያለሁ። አባት ሆይ፣ በደረቅ ምድር ያንን ሕዝብ እንዳሻገርክ፣ በመልአክ ጣልቃ ገብነት፣ በጊዜ መቤዠት፣ በንፋስ ኃይል የሰረገላን ፍጥነት በማሰር ወደ ተስፋው ቃል፣ ወደ ሽግግሩ ሜዳ፣ ወደ ተባለለት ፍጻሜ ጣልቃ ገብተህ እግዚአብሔር ሆይ እንዳሻገርክ፣ ዛሬም ለኢትዮጵያ፣ ዛሬም ለምድራችን የጀመርነውን ሽግግር፣ የጀመርነውን ፍጻሜ በጣልቃ ገብነት ተፈጥሮ ቢሆን፣ ነገር ቢሆን፣ ከኛ system ውጪ የሆነ ነገር ቢሆን ሳያቆመን አንተን ለማመስገን እጅህ ሕያው ስለምትሆንልን አባት ሆይ እናመሰግንሃለን። ካንተ ጋራ ጉዞን በታምር ስለምንጨርስ፣ ካንተ ጋራ ጉዞን በጣልቃ ገብነት ስለምንፈጽም፣ እግዚአብሔር ሆይ በኢኮኖሚ መልማት ቢሆን፣ በፖለቲካው አካሄድ ቢሆን፣ በቤተ ክርስቲያን ባለ revival ቢሆን፣ እግዚአብሔር ሆይ በምድሪቱ ላይ ባለ ማንኛውም መውጣትና መግባት ላይ ካንተ ጋራ በአንተ ጣልቃ ገብነት እግዚአብሔር ሆይ ወደ ፍጻሜው እንድንደርስ እጅህ ከኛ ጋር ስላለች እናመሰግንሃለን። የአባቶች አምላክ ብቻ ብለህ ወደ ኋላ አንቆጥርህም። ዛሬም በእኛ ዘመን አለህ። ዛሬም ከኛ ጋር አለህ። ተፈጥሮ ቢሆን የማያቆምህ፣ የጦር ኃይል ቢሆን የማያቆምህ፣ system ቢሆን የማያቆምህ፣ በሁሉ ላይ ሕያው የሆንክ የሰራዊት አምላክ እግዚአብሔር አባት ሆይ እጅህ ዛሬም ልክ እንደዛ ተጓዥ ሕዝብ፣ ልክ እንደዛ ተሻጋሪ ሕዝብ፣ ልክ እንደዛ ተስፋና ትንቢት ይዞ እንደወጣው ሕዝብ ለአገሬ ለኢትዮጵያውያን እግዚአብሔር ጉዟችንን እንድንጨርስ እጅህ በተአምራት በድንቅ ከኛ ጋር ስላለች ትልቅ ስምህን አከብረዋለሁ፣ ከፍ አደርገዋለሁ። ሁሉ ለአንተ ስም ክብር ይሁንልህ። ይሄንን ጨርሰን ደግሞ ጉዟችንን ፈጽመን ደግሞ ታላቁ ስምህን ስለምናከብረው እግዚአብሔር እንዲህ አደረገ ብለን አባት እግዚአብሔር ሆይ ስምህን በአሕዛብ ስምህን በምድር ሁሉ ስለምናደንቅ ስለምንባርክህ እናመሰግናለን። የእስትንፋስ ሁሉ አምላክ፣ እስትንፋስን የምትቆጣጠር፣ ይህ የመጣብን ጉዳይ በእስትንፋሳችን ላይ ነውና እግዚአብሔር ሆይ እስትንፋስ ያንተ ናትና እስትንፋስን የምትቆጣጠር አምላክ ያለ አንተ ጣልቃ ገብነት ነገር፣ ሁኔታ፣ ጥበብ እንደማያሻግረን እናውቃለን። አንተ አሻግረህ ስለምናይ፣ ፈጽመህ ስለምናይ፣ ለዚህም ለስምህ ክብርን ስለምንሰጥ እናመሰግንሃለን። አባት ሆይ ስምህ ይባረክ። አንተ ትላንትናም ዛሬም እስከ ለዘላለም ያው የሆንክ የድንቆች አምላክ ነህ። ሁሉ ለአፍህ ቃል ይገዛልህ። የአዲስ ኪዳን መንገዳችን መሸጋገሪያችን ኢየሱስ አንተ ነህ። ያ ሕዝብ በደረቅ ምድር ተሻገረ። ዛሬ ግን ሕያው በሆንክ ባንተ ከሞት ወደ ሕይወት፣ ከጥፋት ወደ ሰላም፣ ከብዙ ጭንቀትና ዕዳ ወደ እግዚአብሔር በዓልና ደስታ በአንተ በመንገዱ ስለተሻገርን እናመሰግንሃለን። ምድር ሁሉ ለአንተ ክብር ትስጥህ። በኢየሱስ ክርስቶስ ስም አሜን።
ማን ጀግና ጨለማ ገፈፈ? እስኪ ማን ጀግና ሲኦልን ድል ነሳ? ኢየሱስ ብቻ ነው የይሁዳ አንበሳ። እስኪ ማን ጀግና ሞትን አሸነፈ? እስኪ ማን ጀግና ጨለማ ገፈፈ? እስኪ ማን ጀግና ጠላቴን ድል ነሳ? ኢየሱስ ብቻ ነው የይሁዳ አንበሳ። ኢየሱስ ብቻ ነው ጀግና። ኢየሱስ ብቻ ነው። ኢየሱስ ብቻ ነው ጀግና፣ ዙፋኑ የጸና። ኢየሱስ ብቻ ነው ጀግና። ኢየሱስ ብቻ ነው። ኢየሱስ ብቻ ነው ጀግና፣ ዙፋኑ የጸና፣ ዙፋኑ የጸና፣ ዙፋኑ የጸና፣ ዙፋኑ የጸና፣ ዙፋኑ የጸና፣ መንግስት የጸና፣ መንግስት የጸና፣ መንግስት የጸና፣ መንግስት የጸና። ኧረ እኔ ስለ ክብርህ፣ ኧረ እኔ ስለ ዝናህ፣ ሽር ጉድ ልበል ላገልግልህ፣ ጆሮዬን ልብሰህ ልኑርልህ። ሽር ጉድ ልበል ላገልግልህ፣ ጆሮዬን ልብሰህ ልኑርልህ። ኧረ እኔ ስለ ክብርህ፣ ኧረ እኔ ስለ ዝናህ፣ ሽር ጉድ ልበል ላገልግልህ፣ ጆሮዬን ልብሰህ ልኑርልህ። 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 የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። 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 ኃጢአት አላገኘህም፣ ስንፍና አልከሰሰህም፣ ስትገዛ አልደከመህም፣ እርጅና አላወቀህም። ኃጢአት አላገኘህም፣ ስንፍና አልከሰሰህም፣ ስትገዛ አልደከመህም፣ እርጅና አላወቀህም። እኔም አላውቅህም፣ የዘመን ቁጥር አይመረመርም። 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 የለህም እኩያ፣ የለህም አምሳያ፣ ትልቅ ነህ ሃሌሉያ። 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 አምላክ ነህ ሃሌሉያ። አምላክ ነህ ሃሌሉያ። አምላክ ነህ ሃሌሉያ። አምላክ ነህ ሃሌሉያ። አባት ነህ ሃሌሉያ። አባት ነህ ሃሌሉያ። አባት ነህ ሃሌሉያ። አባት ነህ። ሃሌሉያ።
እግዚአብሔር ኢትዮጵያን፣ እግዚአብሔር ሕዝቧን ይባርክ። ይሄንን ክፉ ነገር ከመካከላችን እግዚአብሔር ያርቅልን። መልካም ዘመንን እግዚአብሔር ደግሞ ያምጣልን። እንደገና ተሰብስበን እግዚአብሔርን የምንባርክበት፣ እንደገና መንግስት ደግሞ ደስ በሚል መንፈስ የጀመራቸውን ልማቶች የሚያካሂድበት ጊዜ ያምጣልን ብዬ ባርካችኋለሁ። እግዚአብሔር አብዝቶ ይባርካችሁ።
የሃይማኖት ተቋማት ጉባኤ መልእክት። የኢትዮጵያ የሃይማኖት ተቋማት ጉባኤ በሀገራችን የሚገኙ የሃይማኖት ተቋማትን በመስራችነትና በአባልነት ያቀፈ ተቋም ሲሆን፣ የጉባኤው ዋና ዓላማም በሀገራችን በተለያየ የሃይማኖት ተከታይ ወገኖች መካከል ለዘመናት የዘለቀው የመከባበርና በሰላም አብሮ የመኖር አኩሪ እሴታችን ይበልጥ እንዲጠናከርና በተከታታይ ትውልዶችም ተጠብቆ እንዲቀጥል አባል የሃይማኖት ተቋማትን በማስተባበር ላይ ይገኛል። ጉባኤው ሁሉም ሃይማኖቶች በጋራ የሚስማሙባቸውንና የሚቀበሏቸውን ሰላማዊነት፣ መከባበር፣ አብሮነት፣ ፍትሐዊነት፣ እውነተኛነት፣ ይቅር ባይነትና የመሳሰሉ የጋራ መሰረታዊ እሴቶቻችን እንዲጠበቁ እንዲሁም ኢትዮጵያውያን ሁሉ በጎና ክፉ ጊዜዎችን እርስ በርሳቸው በመከባበር፣ በመረዳዳትና በመደጋገፍ እንዲኖሩ ሃይማኖታዊ አስተምህሮን መሰረት በማድረግ እያስተማረ ይገኛል። በዓለማችን የተከሰተው የኮሮና ወረርሽኝ የሀገራት ዳር ድንበር የማያግደው፣ ዘር፣ ሃይማኖት፣ ብሔር፣ ጾታና ማህበራዊ መደብ ሳይለይ ሁሉንም ሰው እንደ ሰው ብቻ የሚያጠቃ ዓለም አቀፍ ወረርሽኝ መሆኑ ይታወቃል። የኢትዮጵያ የሃይማኖት ተቋማት ጉባኤም በሀገራችን ያለውን የቫይረሱን ስርጭት ለመግታትና ለመከላከል ከአባል የሃይማኖት ተቋማትና ከሌሎች ባለድርሻ አካላት ጋር በመተባበር ሀገራዊና ሃይማኖታዊ ኃላፊነቱን በመወጣት ላይ ይገኛል። ይህ በአባል የሃይማኖት ተቋማት ተዘጋጅቶ የሚቀርበው የጸሎትና የሃይማኖት ትምህርት መርሃ ግብር ጉባኤው ከኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ከፋና ብሮድካስቲንግ ኮርፖሬት፣ ከዋልታ ቴሌቪዥን፣ ከአዲስ ሚዲያ ኔትወርክ ጋር በመተባበር የሚቀርብ መሆኑን እየገለጽን፣ ሁላችንም በጤና ባለሙያዎችና በሃይማኖት አባቶች የሚሰጡ የጥንቃቄ እርምጃዎችንና ምክሮችን ሁሌም ተግባራዊ በማድረግ የኮሮና ቫይረስ ስርጭትን እንግታ። ከኮሮና ቫይረስ ራስን ማዳን ቤተሰብንና ማህበረሰብን መታደግ ብቻ ሳይሆን የላቀ በጎነትም ነው። ተግተን እንጸልይ፣ በመጠንቀቅ እንጽና። የኢትዮጵያ የሃይማኖት ተቋማት ጉባኤ።